ተለዋዋጭ በሆነው የዓለም ፖለቲካና የኃይል አሰላለፍ ውስጥ ብሔራዊ ጥቅምን ለማስጠበቅ ጠንካራ የውስጥ አንድነት መገንባት መሰረታዊ ጉዳይ መሆኑን አምባሳደር ዲና ሙፍቲ ተናገሩ። ከውጭ በአሜሪካ ምርጫ የምክትል ፕሬዝዳንትነት እጩ ተወዳዳሪዎች የምርጫ ክርክር አካሄዱ። ጤና ይስጥልኝ፣ እንደምን ዋላችሁ ክቡራን ተመልካቾቻችን፣ 6 ሰዓት ሆኗል። ከኢትዮጵያ ቴሌቪዥን የእኩለ ቀን ዜናዎችን ይዘን ቀርበናል። ከዜናዎቹ ጋር አሚር ጌቱ ነኝ። አብራችሁን ቆዩ። የኢትዮጵያ አየር መንገድ በተጠናቀቀው የበጀት ዓመት ያስተናገዳቸው 14 ሚሊዮን መንገደኞችና በርካታ ጭነቶች ያለምንም የደህንነት ስጋቶችና ክፍተቶች እንዲጓጓዙ በማድረግ ረገድ የብሔራዊ መረጃና ደህንነት አገልግሎት ሚና ከፍተኛ እንደነበር ተገለጸ። ለዚህ ስኬት የላቀ አስተዋጽኦ ላበረከቱ የአገልግሎት መስሪያ ቤቱ አመራሮችና አባላት እንዲሁም ለባለድርሻ አካላት እውቅና እንደተሰጣቸው የብሔራዊ መረጃና ደህንነት አገልግሎት አስታውቋል። አገልግሎት መስሪያ ቤቱ ለኢቢሲ በላከው መረጃ እንዳመላከተው ተቋሙ ከተሰጡት ቁልፍ ተልእኮዎች ውስጥ በኢትዮጵያ የአቪዬሽን ኢንዱስትሪው ደህንነት የተረጋገጠ እንዲሆን ማድረግ ነው። በዚህም በአፍሪካ ብቻ ሳይሆን በዓለም አቀፍ ደረጃ የጎላ ስም ያለው የኢትዮጵያ አየር መንገድ በተጠናቀቀው የበጀት ዓመት ያስተናገዳቸው 14 ሚሊዮን የሀገር ውስጥና ዓለም አቀፍ መንገደኞችና ትላልቅ ጭነቶች ያለምንም የደህንነት ስጋቶችና ክፍተቶች እንዲጓጓዙ ማድረግ ተችሏል። ተቋሙ የአቪዬሽን ደህንነትን ለማረጋገጥ የሚሰማሩ ባለሙያዎችን በማሰልጠን አዳዲስ ቴክኖሎጂዎችን ስራ ላይ በመዋልና በተጓዦችና በንብረቶች ላይ ተገቢውን የደህንነት ፍተሻ በማድረግ በ2016 በጀት ዓመት ምንም አይነት የደህንነት ስጋቶች እንዳይኖሩ ማድረጉን አገልግሎት መስሪያ ቤቱ ለኢቢሲ በላከው መረጃ ጠቁመዋል። በብሔራዊ መረጃና ደህንነት አገልግሎት የሲቪል አቪዬሽን ደህንነት ዋና መምሪያና የደህንነት ልዩ ኦፕሬሽን ዋና መምሪያ የ2016 በጀት ዓመት የማጠቃለያና የሰራተኞች ማበረታቻ መርሃ ግብር ላይ ንግግር ያደረጉት የብሔራዊ መረጃና ደህንነት አገልግሎት ዳይሬክተር ጀነራል አምባሳደር ሬድዋን ሁሴን የበረራ ደህንነትን በማረጋገጥ ረገድ የተገኘው ስኬት መላው አመራሮችና አባላት ደከመኝ ሰለቸኝ ሳይሉ ሌሊትና ቀን በመስራት የተገኘ መሆኑን አመልክተዋል። በዚህ ዓመት የተገኘው ስኬት የሚያዘናጋን ሳይሆን በቀጣይ ሊገጥሙን ከሚችሉ ውስብስብ የበረራ ደህንነት ስጋቶች አስቀድሞ ለመከላከል የሚያስችል የሞራል ስንቅ ሊሆን ይገባልም ብለዋል። አረጋውያን የሚያጋጥማቸውን ማህበራዊና ኢኮኖሚያዊ ችግሮች ለመፍታት ሁሉም ዜጋ ተገቢውን ድጋፍና እንክብካቤ በማድረግ የሚጠበቅበትን ኃላፊነት ሊወጣ እንደሚገባ የጋምቤላ ክልል ርዕሰ መስተዳድር አለሚቱ ኡሞድ ተናገሩ። ዓለም አቀፉ የአረጋውያን ቀን በሀገር አቀፍ ደረጃ ለ33ኛ ጊዜ በጋምቤላ ክልል ክብርና ፍቅር ለአረጋውያን በሚል መሪ ሀሳብ ተከብረዋል። የኢትዮጵያ የአረጋውያንና ጡረተኞች ብሔራዊ ማህበርና የጥንታዊት ኢትዮጵያ ጀግኖች አርበኞች ማህበር በመርሃ ግብሩ ላይ ባስተላለፉት መልእክት አረጋውያን በመጦሪያ ዕድሜያቸው የድህነት ኑሮን የሚገፉ በመሆናቸው የሚደርስባቸውን ተፈጥሯዊና ሰው ሰራሽ ችግሮችን ለመከላከል በትኩረት መስራት ይገባል ብለዋል። የጋምቤላ ክልል ርዕሰ መስተዳድር ወይዘሮ አለሚቱ ኡሞድ አዲሱ ትውልድ አረጋውያን በዕድሜ ዘመናቸው ለሀገር ያበረከቱትን አስተዋጽኦ በመገንዘብ ትኩረት ሰጥቶ ሊንከባከባቸውና ልምዳቸውን ሊቀስም እንደሚገባ ተናግረዋል።
የሀገር ባለውለታ የሆኑ አረጋውያን እናቶችና አባቶች እድሜያቸው ሲገፋና አቅማቸው ሲዳከም የትም ቦታ ላይ የምንጥላቸው ሳይሆኑ ባሳለፏቸው የሕይወት ዘመናቸው ያበረከቱትን አስተዋጽኦ ማስታወስ፣ መዘከር ከዚህ ትውልድ በሰፊው ይጠበቃል። የሚያጋጥሙን ምቹ ሁኔታዎችና በምናገኛቸው መልካም አጋጣሚዎች ሁሉ ከቤተሰብ ጀምሮ እስከ መንግስት ተቋም ድረስ አረጋውያንን መደገፍ የሚጠበቅብን መሆኑን አበክሬ ለማሳሰብ እወዳለሁ።
ሪፖርተራችን ሚፍታ አብዱልቃድር እንደዘገበው በሚኒስትር ዴኤታ ማዕረግ የኢፌዴሪ ሴቶችና ማህበራዊ ጉዳይ ሚኒስትር አማካሪ አቶ ጌታቸው በዳኔ በበኩላቸው አረጋውያን ለሀገር ሰላምና ልማት የማይተካ ሚና እንዳላቸው ገልጸዋል። አረጋውያን ተገቢውን ድጋፍ፣ ክብርና እንክብካቤ እንዲያገኙ ለማስቻል ሚኒስቴሩ ትኩረት ሰጥቶ እየሰራ መሆኑንም ተናግረዋል።
አረጋውያን ለወጣቱ ትውልድ ታሪክን፣ ባህልንና ስራን ወዳድነትን በጥበብ በማስተማር የአመለካከት ለውጥ እንዲመጣ እንዲሁም ለሀገር ሰላምና ጸጥታ ተኪ የለሽ ሚና እንደሚጫወቱ በግልጽ ይታመናል። ሁላችንም መብቶቻቸውን ማክበር፣ ተገቢውን ክብርና ፍቅር መስጠት ብሎም ድጋፍና እንክብካቤ ማድረግ ይጠበቅብናል። አረጋውያን በሁሉም የልማት ፖሊሲዎችና ፕሮግራሞች ተካታች፣ ተሳታፊና ተጠቃሚ እንዲሆኑ ብሎም ደህንነታቸው እንዲጠበቅ ለማስቻል ሁሉም ትኩረት እንዲሰጥና አበክሮ እንዲሰራ ሀገራዊ ጥሪዬን አቀርባለሁ።
የኮደሮች ኢኒሼቲቭ ዓለም አቀፍ ተወዳዳሪ የሰው ኃይል በመገንባት ኢትዮጵያ ወደ ዲጂታሉ ዓለም ለምታደርገው ጉዞ አቅም የሚፈጥር መሆኑ ተገለጸ። የትምህርት ተቋማት ያላቸውን የኢንተርኔት መሰረተ ልማትና ኮምፒውተር የ5 ሚሊዮን Coders Initiative ወጣቶች እንዲጠቀሙበት ድጋፍ እንደሚደረግ የትምህርት ሚኒስቴር አስታውቀዋል። ፍሬህይወት ረታ።
5 ሚሊዮን ዜጎች የዲጂታል ቴክኖሎጂ ስልጠና ተጠቃሚ የሚሆኑበት የኢትዮጵያ ኮደሮች ኢኒሼቲቭ ከወር በፊት በይፋ መጀመሩ ይታወሳል። ፕሮግራሙ ወጣቶች ዘመኑ የሚጠይቀውን ክህሎትና አስተሳሰብ እንዲያዳብሩ የሚያስችል መሆኑ ተነግሯል።
Coding ሲባል actually emerging ቴክኖሎጂዎች ናቸው እዛ ውስጥ ያሉት። Emerging technology አሁን ልክ ለ fourth industrial revolution ወጣቱን ለ job ready የሚያደርጉ፣ ዝግጁ የሚያደርጉ የትምህርት ወይም የስልጠና መስኮች ናቸው። እነዚህ emerging ቴክኖሎጂዎች አሁን ዓለም በብዙ የሚፈልጋቸው ናቸው። ይሄ ስልጠና ፕሮግራም ከዛ ጋር የተያያዘ ነው። Artificial intelligence አለው፣ data science አለው፣ programming አለው።
Coding በዋናነት እነዚህን programming language ኦቹን የመጻፍ ስራ ቢሆንም ግን ሌሎችም በርካታ ከአስተሳሰብ ጋር የተያያዙ ጉዳዮችም አሉት። አንድ ሰው ጥሩ coder ነው የሚባለው፣ ጥሩ programmer ነው የሚባለው ቴክኖሎጂውን ስላወቀ ብቻ አይደለም። አስተሳሰቦችም አሉ። ለዚህ በተለይ ለዲጂታል ዘመን የሚሆኑ አስተሳሰቦች ለምሳሌ በጋራ መስራት፣ በትብብር መስራት፣ ያለውን ማካፈል፣ ሁልጊዜ ለማወቅ መጣር፣ እነዚህ ሁሉ ከ coding ጋር የተያያዙና በተለይ ለዚህ ለዲጂታል ዘመኑ መሰረታዊ አስተሳሰቦች የሚባሉ ናቸው። So እነዚህን መሰረታዊ አስተሳሰቦች ከቴክኖሎጂ ጋር ስናጣምር ነው እንግዲህ digital transformation ን እናመጣለን ብለን የምናስበው።
የኮደሮች ኢኒሼቲቭ ዓለም አቀፍ ተወዳዳሪ የሰው ኃይል በመገንባት ኢትዮጵያ ወደ ዲጂታሉ ዓለም ለምታደርገው ጉዞ አቅም የሚፈጥር ነው ተብሏል።
ለ locally በጣም ትልቅ ጥቅም ይኖረዋል። Internationally ም ደግሞ ልጆቹ individually remote work መስራት ይችላሉ። ትላልቅ company ዎች ላይ ራሳቸውን አብቅተው certified ሆኖ በደንብ እውቀቱ ሲኖራቸው ኢትዮጵያ ውስጥ business process outsourcing ሰዎች ይመጣሉ። ጥራት ያለው የተማረ የሰው ኃይል ማቅረብ እንችላለን ማለት ነው። ከሌላው ያልተናነሰ ኢትዮጵያም hard currency ታገኛለች። ተማሪዎቻችንም ወይም ደግሞ የሚቀጠሩት employ ወጣቶቻችን ጠቀሜታ ያገኛሉ።
አገራችንን ለመጠበቅ፣ አገራችንን በዲጂታል ኢኮኖሚ ውስጥ መጓዝ እንድትችል ድጋፍ ለማድረግ የሚያስችል army መገንባት ማለት ነው እና ይሄ ትልቅ እድል የሚሰጥ ነው ማለት ነው።
ለስልጠናው የሚያስፈልጉ መሰረተ ልማቶችም ትኩረት ተሰጥቷቸው እየተሰራባቸው መሆኑ ተገልጿል።
ይሄ ነገር ኦንላይን ስለሚሰጥ ብዙ ሰው end user device ከኢንተርኔት connection ጋር ያስፈልገዋል። ያን ለማድረግ አሁን ያሉን resource ኦች መጠቀም፣ ሌላ የምናደርገው ነገር የለም። እሱን የተለያየ approach ተጠቅመናል። ለምሳሌ ዩኒቨርሲቲዎች የተሻለ የኮምፒውተር ላቦራቶሪ እና ኢንተርኔት connection አላቸው። ለእነሱ ተማሪዎች ብቻ ሳይሆን ለ community ው as part of community engagement የሚባል አለ። ለ community ው lab ኣቸውን 24 hour ለምን access አያደርጉም ብለን አሁን ፓይለት እያደረግን ነው። At least lab ኦቹን avail ማድረግ፣ ኢንተርኔት connection avail ማድረግ፣ ተማሪዎቹ እንትን እንዲያደርጉ ማድረግ። ከዛ በኋላ ደግሞ እንደ ወረዳ ኔታውን ለምሳሌ የመንግስት መስሪያ ቤቶች፣ office ኦች እንዲጠቀሙ አድርገን widely ተዋውቋል። ክልሎች የሚገባቸውን ኮታ ይዘዋል። ማሰልጠን expect የሚደረግባቸውን ባላቸው የሰው ኃይል።
ይህ ዜና እስከተጠናቀረበት ጊዜ ድረስ ከ220 ሺህ በላይ ሰልጣኞች ስልጠናውን ተመዝግበው እየወሰዱ እንደሚገኙ ከትምህርት ሚኒስቴር ያገኘነው መረጃ ያመላክታል።
ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃ የሰጡን የኦሮሚያ ክልል Coders Initiative ቴክኒክ ኮሚቴ አስተባባሪ ኢንጂነር ጅማ ቱሉ ለስልጠናው የሚሆኑ ማዕከላት መዘጋጀታቸውን ገልጸዋል።
በእኛ አገር ውስጥ ይሄ የ digital device ኦቹ availability ውና even የ connection ኑ ራሱ እያንዳንዱ ሰው በሚፈለጉ መልኩ ስለማይኖር እነዛ ነገሮችን ለማካካስ ተብሎ በትምህርት ቤቶች ውስጥ፣ በኮሌጆች ውስጥ እና እንደዛውም ደግሞ በ office ኦች አካባቢ፣ በተለይ ትምህርት ቤትና ኮሌጅ አካባቢ ወደ 1000 አካባቢ የሚሆኑ ማዕከላት ሰው ሄዶ እዛ ስልጠናው እንዲከታተል ለማድረግ ስራዎቹ ተሰርተዋል ማለት ነው።
በክልሉ ለኮደር ኢኒሼቲቭ ስልጠና የሚሆኑ ኮምፒውተሮችና የኢንተርኔት መሰረተ ልማቶች እየተሟሉ መሆኑንም ኢንጂነር ጅማ ተናግረዋል።
በትምህርት ቤቶች ውስጥና በኮሌጆች አካባቢ ወደ 10,000 አካባቢ የሚጠጉ ኮምፒውተሮች ለጊዜው ይሄ ነገር በቂ አይደለም። Gradually እስካሁን የተሰሩት ነው እስከ ዛሬ እስከ ትናንትና ማታ ድረስ። ግን more ደግሞ ከሚመጣው ሳምንታቶች ጀምሮ ደግሞ ትምህርት ቤቶችም ስለሚከፈቱ እኛ ደግሞ አንዳንድ center ኦች ለምሳሌ ሳይንስ ካፌ እና የተለያዩ center ኦችም ከተሞችም ላይ deploy እናደርጋለን ብለን እየተንቀሳቀስን ነው።
ተለዋዋጭ በሆነው የዓለም ፖለቲካና የኃይል አሰላለፍ ውስጥ ብሔራዊ ጥቅምን ለማስጠበቅ ጠንካራ የውስጥ አንድነት መገንባት መሰረታዊ ጉዳይ መሆኑን አምባሳደር ዲና ሙፍቲ ተናገሩ። በኢትዮጵያ የውጭ ግንኙነት ፖሊሲ ላይ ያተኮረ የምክክር መድረክ በሐዋሳ ዩኒቨርሲቲ ተካሂዷል። ሚካኤል ገዙ ተጨማሪ አለው።
ኢትዮጵያ የምትገኝበት የአፍሪካ ቀንድ ቀጠና በርካታ ፍላጎቶች ያሉበት ነው። በመድረኩ ብሔራዊ ጥቅምን ለማስጠበቅ ኢትዮጵያ ስትከተላቸው በቆዩ የውጭ ግንኙነትና የዲፕሎማሲ ስራዎች ዙሪያ ውይይት ተካሂዷል። ውስጣዊ አንድነትን መጠበቅ ለስኬታማ የውጭ ግንኙነት ስራ ምቹ አውድ የሚፈጥር ስለመሆኑ በመድረኩ በተገኙ ምሁራን ተነስቷል።
ለምንድን ነው ችግር እየተፈጠረ ያለው በምንልበት ጊዜ ethnicity ን ምክንያት አድርገን፣ ethnicity ችግር አይደለም፣ ግን ethnicity ን ምክንያት አድርገን ወደ ስልጣን መሄድ ስለምንፈልግ ወደ ስልጣን ለመድረስ ያንን መጨበጫ አድርገን ተነስተን ችግር እንፈጥራለን ማለት ነው። ሌሎች ደግሞ የእኛን ፍላጎት ያውቃሉ። ውጭ ያሉት ቅድም ችግር ፈጣሪዎች የሚባሉ ሀገሮች የእኛን ፍላጎት ስለሚያውቁ እኛ በውስጥ conflict ይዘን በምንነሳበት ጊዜ ዱላ ያቀብሉናል።
ጠንካራ ኢኮኖሚ አቅምን መገንባት ዓለም አቀፋዊ ጫናዎችን ለመቀነስ እንደሚያስችል የገለጹት የሐዋሳ ዩኒቨርሲቲ ተጠባባቂ ፕሬዚዳንት ዶክተር ችሮታው አየለ የህዳሴ ግድብን ጨምሮ ለኢኮኖሚ እድገት ትልቅ ድርሻ ያላቸው ሜጋ ፕሮጀክቶችን ከዳር ማድረስ እንደሚያስፈልግ አመልክተዋል።
ያ ወንዝ የኛ ባይሆን፣ እኛ ባንኖርበት ኢትዮጵያ ምን ትሆናለች ብሎ ማሰብ የሁሉን የ Horn of African politics ለመረዳት ይጠቅማል። የሁሉ ነገር defense ኡ whatsoever የምናስበው ነገር ሁሉ በአንድም በሌላም ከዛ ጋር ስለሚገናኝ ያ ነገር እልባት ቢያገኝ፣ ያ ነገር ዘላቂ መፍትሄ ቢያገኝ ሁሉ ነገር መልካም ይሆናል ብለን እናስባለን።
በመድረኩ የተገኙት አምባሳደር ዲና ሙፍቲ ተለዋዋጭ በሆነው የዓለም ፖለቲካና የኃይል አሰላለፍ ውስጥ ብሔራዊ ጥቅምን ለማስጠበቅ ጠንካራ የውስጥ አንድነትን መገንባት መሰረታዊ ጉዳይ መሆኑን ተናግረዋል።
የአንድ ነገር ብሔራዊ ጥቅም ማስጠበቅ በተሟላ መልኩ በዓለም አቀፍ መድረኮች፣ በሌሎች መድረኮች የውስጥ ጥንካሬ በጣም አስፈላጊ ነው። የውስጥ የኢኮኖሚ ጥንካሬ፣ ማህበራዊ ጥንካሬ፣ የፖለቲካ ጥንካሬ እና እርስ በርስ ብሔራዊ ስምምነት የሚባል ነገር አለ እና እሱ ለውጭ ግንኙነት ትልቅ መሰረት ነው የሚሆነው። ስለዚህ በውስጥ ያለውን ልዩነቶችን ሰላማዊ በሆነ መንገድ፣ በሰለጠነ መንገድ በመፍታት የውጭ ግንኙነትን ማጠናከር ችላ የማይባል ተግባር ነው የሚሆነው።
በሐዋሳ ዩኒቨርሲቲ የማህበራዊ ሳይንስና ስነሰብ ኮሌጅ ዲን ፕሮፌሰር ዘለቀ አርፋጮ በሀገር ግንባታ ሂደት ውስጥ ከፍተኛ የትምህርት ተቋማት የማይተካ ሚና እንዳላቸው ጠቁመዋል።
ሀገርን እንደ ሀገር ለማስቀጠል የሉዓላዊነቷ ጉዳይ፣ የሰላምና ደህንነቷ ጉዳይ የሁላችንም ጉዳይ ነው። እዚህ ጉዳይ ላይ እኛ ምሁራዊ የሆኑ የምርምር ስራዎች፣ የታተሙ የህትመት ስራዎች፣ published የሆኑ የምርምር ስራዎች፣ በምሁራን የተሰሩ ስራዎች ቀርበው ምሁራዊ ምክክር፣ ክርክር፣ ውይይት ተደርጎ ከዛ lesson ተወስዶ ለወደፊት ምን ማድረግ አለብን በሚለው ጉዳይ ላይ ለመንግስትም ለፖሊሲ አውጪዎችም ግብዓት የሚሆኑ ጉዳዮችን ለማበርከት ታስቦ ነው።
የውጭ ግንኙነት ጉዳይ የዲፕሎማቶች ብቻ ሳይሆን የሁሉም ዜጋ ሚናን የሚጠይቅ ስለመሆኑም በመድረኩ ተመላክቷል።
የአፋር ክልልን የተፈጥሮ መስህብና ታሪክ የሚያንጸባርቅ የኮሪደር ልማት ስራ በሰመራ ከተማ እንደሚሰራ ተገለጸ። የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ጃንጥራር አባይ ከክልሉ ከፍተኛ የስራ አመራሮች ጋር ውይይት አካሂደዋል። ሁሴን መሐመድ ተጨማሪ አለው።
የኢትዮጵያ ከፍተኛ ትምህርት ተቋማት ባለፉት ዓመታት በሰው ሰራሽና በተፈጥሮ አደጋዎች ሳቢያ ትምህርት በጊዜ አለመጀመራቸው በመማር ማስተማሩ ሂደት ላይ ትልቅ ተግዳሮት እንደነበር ይታወቃል። በዘንድሮ ዓመትም ከትምህርት ሚኒስቴር በተሰጠው አቅጣጫ መሰረት ሁሉም የከፍተኛ ትምህርት ተቋማት ተመሳሳይ የሆነ የትምህርት ወቅት እንዲኖራቸውም ተደርጓል። የሰመራ ዩኒቨርሲቲም ከመስከረም 9 ጀምሮ ነባር ተማሪዎችን በመቀበል አሁን ላይ የ2017 የትምህርት ዘመን ከዓመታት በኋላ ለመጀመሪያ ጊዜ በመስከረም ወር ተጀምሯል። የዩኒቨርሲቲ ተማሪዎችም ባለፉት ዓመታት ትምህርታቸውን በጊዜ አለመጀመራቸው ትልቅ ተግዳሮት ሆኖ እንደነበርና አሁን ላይ ትምህርታቸውን በጊዜ መጀመራቸው ለመውጫ ፈተናና ለመማር ማስተማሩ ሂደት በቂ ጊዜ እንዲኖራቸው እንደሚያግዛቸው ተናግሯል።
ዘንድሮ ቶሎ በቅድሚያ መጀመሩ፣ በመስከረም ውስጥ መጀመሩ ያለው ለእኛ ጠቀሜታ ከስተዛሬው በ schedule ሁሉም እንዲካሄድ ያደርገዋል። ለምሳሌ የ2013ን ያኔ የመጀመሪያ ዓመት ነበር። ኮሮና ምን ያህል በ3 ወር ውስጥ ነው አንድ አመት ነው የጨረስነው፣ ክረምት ማለት ነው። ያኔ ውጤታማ ናቸው ወይ፣ እውቀት አለ ወይ? የለም። አሁን በዘንድሮ ሲታይ አሪፍ ነው። ከዚህ መጀመሩ ሁሉም በ schedule እንዲሄድ ያደርገዋል።
በፊት በኮሮና ምናምን የተዛባ ነገር ስላለ በክላሳችን ላይ ተጽዕኖ ይፈጥሮብናል እና አሁን ያንን ነገር ለማስተካከል ይጠቅመናል ብዬ ተስፋ አደርጋለሁ።
ትምህርት በጊዜ መጀመራችን እኛ ራሳችንን በጊዜ አዘጋጅተን ለፈተና ready ሆነን ረጋ ብለን ለሚመጡ ፈተናዎች ready ሆነን እንዲጠብቅ ይረዳናል።
የሰመራ ዩኒቨርሲቲ በ2017 የትምህርት ዘመን ነባርና አዲስ ተማሪዎችን ተቀብሎ ትምህርት ለመጀመር በክረምቱ በቂ ዝግጅት መደረጉን የሰመራ ዩኒቨርሲቲ የአካዳሚክ ጉዳዮች ምክትል ፕሬዚዳንት ዶክተር አብዱራህማን ከድር ገልጿል።
ድሮ በጥቅምትም የምንቀበላቸው ጊዜያቶች አሉ። ህዳር የምንቀበልባቸው ጊዜያቶች አሉ። ምክንያቱም በጣም ብዙ ጉዳዮች ነበሩ እንደምናውቀው ባለፈው 3-4 ዓመታት ውስጥ እና ምቹ አልነበረም። ስለሆነም ያንን ለማስቀረት ክረምት ዝግጅት ውስጥ በቂ ዝግጅት አድርገን ለተማሪዎቻችን መስከረም 9ና 10 በተሰጠው አቅጣጫ መሰረት የመቀበል ስራዎች ሰርተናል። ተማሪዎቻችን የመውጫ ፈተና በተለይ በኮምፒውተር የሚሰጥ እንደመሆኑ ተማሪዎች digital literacy training እንሰጣቸዋለን። ከዛ አልፈን ባለፈው አመት ለሁሉም ተመራቂ ተማሪዎች ሁሉንም የ final ፈተናዎች ኦንላይን እንዲወስዱ ነው ያደረግነው። ባለፈው አመት 65% እና ከዛ በላይ አሳልፈናል። በዚህ አመት ደግሞ ወደ 86% ተማሪዎች ማሳለፍ ይችላል። ተማሪዎች ለዚህ ዓላማ ብቁ እንዲሆኑ በጣም ብዙ initiative ኦች እናደርጋለን። ለእኛ አሁንም የቅድሚያ ቅድሚያ የሚሰጠው ጉዳይ ነው።
የሰመራ ዩኒቨርሲቲ ተማሪዎችም በዩኒቨርሲቲ ቆይታቸው ትምህርታቸውን በንቃት እንዲከታተሉ ምቹ ሁኔታዎችን በመፍጠር ረገድ የኮሪደር ልማት ስራዎችም በዩኒቨርሲቲ ውስጥ በስፋት እየተሰራ እንደሚገኝም ተገልጿል።
ክቡራን ተመልካቾቻችን፣ ቀደም ሲል የተከታተልነው በሰመራ ዩኒቨርሲቲ ለቀጣዩ የትምህርት ዘመን እየተደረገ ያለውን ዝግጅት በተመለከተ ያጠናቀርነውን ዜና ነበር።